የጎዴ የተቀናጀ የአርብቶ አደሮች መንደር የአርብቶ አደሩን የኑሮ ዘይቤ የሚያሻሽልና ለቀጣይ ስራዎችም በአርአያነት የሚጠቀስ ስለመሆኑ ተገለጸ። በአቡምሳ ትላንት ሌሊት ንዝረቱ አዲስ አበባ ድረስ የተሰማ በሬክተር ስኬል 5.8 የተመዘገበ የመሬት መንቀጥቀጥ ተከስቷል። ዜጎች በባለሙያዎች የሚሰጡ የጥንቃቄ መልእክቶችን እንዲከታተሉና እንዲተገብሩ ሲል መንግስት አሳስቧል። በተለያዩ የሀገሪቱ አካባቢዎች የበዓል ግብይቶች በሰፊው እየተከናወኑ ሲሆን የተሻለ አቅርቦት መኖሩንም ሸማቾች ተናግረዋል። ከውጭ አዲሱ የአሜሪካው ተመራጭ ፕሬዝዳንት ዶናልድ ትራምፕ ከጾታዊ ጥቃት ጋር በተያያዘ የቀረበባቸው ክስ ጥፋተኛ ሊባሉ እንደሚችሉ ተገለጸ። ጤና ይስጥልን ተመልካቾች፣ እንደምንላችኋል። ይህ የኢትዮጵያ ቴሌቪዥን ነው። የዕለተ ቅዳሜ የቀን 7 ሰዓት ዜናዎችን ይዘን ቀርበናል። ከዜናዎቹ ጋር ተስፋዬ ጫኔ ነኝ። ወደ ቀዳሚው ዜና እናልፋለን። የገበታ ለሀገር ስራ አንዱ አካል የሆነው የሸበሌ ፕሮጀክት ለወደፊት የመስፋፋት ከፍተኛ አቅም እንዳለው የጠቅላይ ሚኒስትር ጽሕፈት ቤት ገለጸ። ፕሮጀክቱ 380 ሄክታር የሚሸፍን ሲሆን በገበታ ለሀገር እየተገነቡ ከሚገኙ ፕሮጀክቶች መካከል አንዱ ነው። የትኛውንም የሀገራችን ጫፍ ስንጎበኝ በርካታ እድሎችና ተስፋዎች ጋር እንገናኛለን ሲል የጠቅላይ ሚኒስትር ጽሕፈት ቤት በማህበራዊ ትስስር ገጹ አጋርቷል። ኢትዮጵያ እያንሰራራች ነው ያለው የጠቅላይ ሚኒስትር ጽሕፈት ቤት በፈተናዎች ውስጥ ሆነን በተለያዩ ዘርፎች በሚታዩ አስደናቂ እድገቶች ከፍ እያለች መሆኗንም ገልጿል። የጋራ እድገታችን ለዘላቂ ልማትና ብልጽግና መሰረት የሆነውን ሰላምን በመጠበቅ ላይ የተመሰረተ ስለመሆኑም አስታውሷል። ለትውልድ ሁሉ የፈካ መጻኢ ዕድል ሰላማችንን እንጠብቅ ብሏል። የጠቅላይ ሚኒስትር ጽሕፈት ቤት በመልእክቱ እንዳጋራው። ተመልካቾች፣ ጠቅላይ ሚኒስትር አብይ አህመድ በሶማሌ ክልል የተለያዩ የልማት ስራዎችን ጎብኝተዋል። በጅግጅጋ የተደረገላቸውን አቀባበል በተንቀሳቃሽ ምስል እንደሚከተለው ተከታትለን እንመለስ።
ተመልካቾች፣ በተመሳሳይ ጠቅላይ ሚኒስትር አብይ አህመድ በጎዴ የተቀናጀ የአርብቶ አደሮች መንደርንም ጎብኝተዋል። ለመሆኑ ጉብኝታቸው ምን ይዘት ነበር የሚለውንም እንደዚሁ በተንቀሳቃሽ ምስል እንደሚከተለው ይቀርባል። ተከታትለን እንመለስ። የጎዴ የተቀናጀ የአርብቶ አደሮች መንደር የአርብቶ አደሩን የኑሮ ዘይቤ የሚያሻሽልና ለቀጣይ ስራዎችም በአርአያነት የሚጠቀስ ስለመሆኑ ተገለጸ። ለአርብቶ አደር የኑሮ ሁኔታ እየተለወጠ እንደሚገኝና የከተሜነት መስፋፋት እየመጣ ስለመሆኑም የሶማሌ ክልል ርዕሰ መስተዳደር ሙስጠፌ ሙሐመድ ተናግረዋል። እድሉ ፈቀደ።
ኢትዮጵያ ፈተናዎች ሳይበግሯት በተለያዩ ዘርፎች በሚታዩ አስደናቂ እድገቶች እያንሰራራች እንደምትገኝ ይነሳል። ፕሮጀክቶች በተያዘላቸው ጊዜ ተጠናቀው ለአገልግሎት መብቃታቸው ደግሞ ዋነኛ ማሳያ ሆነው ይወሰዳል። ከእነዚህም መካከል የሶማሌ ክልል ዘመናዊ የአርብቶ አደሮች መንደር ተጠቃሽ ነው። በአየር ንብረት ምክንያት የአርብቶ አደሩ ሕይወት እየተለወጠ መሆኑን የሚያነሱት የሶማሌ ክልል ርዕሰ መስተዳደር ሙስጠፌ መሐመድ ከፍተኛ ከተሜነት እየመጣ መሆኑን ተናግረዋል።
በከፍተኛ ቁጥር ነው አርብቶ አደሮች ከጊዜ ወደ ጊዜ ወደ ከተማ ዳርቻና አካባቢ እየመጡ ያሉት። አንደኛ አኗኗራቸው የተንቀሳቃሽ ስለሆነ የቤት ግንባታቸው የብርዱ ነው የሚሆኑት። ሁለተኛ ከከተማ አካባቢ ቀረብ ማለት አለባቸው። ሶስተኛ ደግሞ የእንስሳቱ ሁኔታ ደግሞ ከተማ መቅረብ የለበትም። በዚህ ምክንያት adjust ማድረግ አልቻሉም። በመሆኑም ይሄ ሀሳብ በዋናነት ከቤቶቹና ከግቢው ይልቅ የአስተሳሰብ ለውጥ ያመጣል። እንስሳታችሁን ይዛችሁ የመሰረተ ልማት ተጠቃሚ መሆን ትችላላችሁ። ውሃ፣ መብራት፣ እንደገና እንስሳቶቹ ደግሞ የሚያስፈልጋቸውን ቦታዎች ከቤቱ ጎን ተዘጋጅተዋል። እንደሚታዩ የአርብቶ አደር ቤት ብቻ አይደለም የተሰራው፣ ለእንስሳቱም ቤቶች ተሰርቷል። የእንስሳቶቹ ማለቢያ ቦታዎችም ተዘጋጅተዋል። ህብረተሰቡም ተገናኝቶ ያንን market የሚያደርግበት facility ም ተዘጋጅቷል።
የጎዴ የተቀናጀ የአርብቶ አደሮች መንደር የአርብቶ አደሩን የኑሮ ዘይቤ የሚያሻሽልና ለቀጣይ ስራዎችም በአርአያነት የሚጠቀስ መሆኑን የገንዘብ ሚኒስትር አህመድ ሽዴ ይገልጻሉ።
በክልሉ በስፋት በሚኖረው አርብቶ አደር እንደ ሞዴል ተወስዶ በሁሉም ቀበሌዎች በስፋት እንዲስፋፋ የሚያግዝ ነው የሚሆነው። ስለዚህ ይሄ ለምሳሌ የሚሆን ነው። በፌዴራል መንግስትና በክልሉ መንግስት በተቀናጀ መልኩ የተሰራ ነው። እስካሁን ድረስ ሲጠቀምበት የነበረው ባህላዊ ቤት ዝናብን መቋቋም የማይችል፣ ለተለያዩ ችግሮች ተጋላጭ የሆነ ነው። እንደዚህ አይነት ቋሚ ቤት፣ መኖሪያ ቤት ማለት ነው፣ በዘመናዊ መንገድ መገንባት መቻሉ አርብቶ አደሩ ከዚህ ተምሮ ሞዴል መንደሮችን በሁሉም አካባቢ እንዲያስፋፋ ይጠበቃል ማለት ነው።
ዘመናዊ የአርብቶ አደሮች መንደር አርብቶ አደሩ ሕይወቱ እንዲቀየርና ወደ እድገት እንዲሸጋገር ታልሞ የተተገበረ ሰርቶ ማሳያ ፕሮጀክት መሆኑን የመስኖና ቆላማ አካባቢ ሚኒስትር ዶክተር አብርሃም በላይ ተናግረዋል።
አንዱ የመረጥነው ይሄ ቦታ የዘመናዊ የአርብቶ አደሮች መንደር መስርተን እዚህ አካባቢ በተለይ ግመል ያረባሉና ግመል እና የግመል ወተት ጋር የተያያዙ የ processing modern processing plant ኦችም እንዲኖሩት ተደርገዋል። እዚህ ደግሞ 20 ሞዴል የአርብቶ አደር ቤቶችም ተገንብተዋል። እንደ መንደር ይህንን build አድርገን ክልሉም ማህበረሰቡም ይህንን ሞዴል እያየ የሚያሰፋበትን እድል ለመፍጠርና ኑሮው በዚህ ደረጃ የተሻሻለ እንዲሆን የሚያስችል ስራ ነው የሰራነው ማለት ነው።
የጋራ እድገት ለዘላቂ ልማትና ብልጽግና መሰረት የሆነውን ሰላምን በመጠበቅ ላይ የተመሰረተ መሆኑም ተነስተዋል።
ከሰሞኑ በተለያዩ የሀገሪቱ አካባቢዎች የተከሰቱ የመሬት መንቀጥቀጥን በሚመለከት የመንግስት ኮሙኒኬሽን አገልግሎት መግለጫ ወጥቷል። የመግለጫውን ሙሉ ቃል እንደሚከተለው አቀርበዋለሁ። በአፋር፣ በኦሮሚያና አማራ ክልል አዋሳኝ አካባቢዎች ማዕከላቸውን አድርገው የተለያየ መጠን ያላቸው የርዕደ መሬት ክስተቶች በተደጋጋሚ መከሰታቸው ይታወቃል። ክስተቶቹ ከጊዜ ወደ ጊዜ በመጠንና በድግግሞሽ እያደጉም እንደሚገኙ የመንግስት ኮሚኒኬሽን ይፋ አድርጓል። በተለይም በዚህ ሳምንት በርዕደ መሬት መለኪያ እስከ 5.8 ሬክተር ስኬል የተመዘገበ የመሬት መንቀጥቀጥ መከሰቱን መረጃዎች እንደሚያሳዩ የመንግስት ኮሚኒኬሽን አገልግሎት አስታውቋል። መንግስት ክስተቶችን በዘርፉ ባለሙያዎች በቅርብ እየተከታተለም ይገኛል። በተለይ የርዕደ መሬቱ ማዕከል የሆኑት አካባቢዎችን በመለየት በ12 ቀበሌዎች ላይ ከተለያዩ የሙያ ዘርፎች የተውጣጡ የአደጋ ጊዜ ሰራተኞችን በቦታው በማሰማራት የጉዳቱን መጠን አሰሳ እያደረገ እንደሚገኝም ነው የመንግስት ኮሚኒኬሽን አገልግሎት ይፋ ያደረገው። በእነዚህ ቀበሌዎች ከሚኖሩ ዜጎች መካከል 80 ሺህ ገደማ ቅድሚያ የሚሰጣቸውን በመለየት ነዋሪዎችን ከአካባቢው በማራቅ ለማስፈር ከፍተኛ ርብርብ እያደረገ እንደሚገኝም በመግለጫው ላይ ተነስቷል። በተጨማሪም ርዕደ መሬቱ በማህበራዊ አገልግሎት ሰጪ ተቋማት፣ በኢኮኖሚ ተቋማትና በመሰረተ ልማት ዋና ዋና ከተሞች እንደዚሁም የጎላ ተጽዕኖ ያላደረሰ ቢሆንም ዜጎች በባለሙያዎች የሚሰጡ የጥንቃቄ መልእክቶችን እንዲከታተሉና በጥብቅ እንዲተገብሩ ለማሳሰብ እንወዳለን ሲልም የመንግስት ኮሚኒኬሽን አገልግሎት አሳስቧል። በቀጣይም መንግስት ጉዳዩን በቅርበት በመከታተል አስፈላጊ መረጃዎችን በሚመለከታቸው ተቋማት አማካይነት የሚያደርስ መሆኑን የመንግስት ኮሚኒኬሽን አገልግሎት አስታውቋል። በአቦምሳ ትላንት ሌሊት 9 ሰዓት ከ52 ደቂቃ ላይ ንዝረቱ አዲስ አበባ ድረስ የተሰማ በሬክተር ስኬል 5.8 የተመዘገበ የመሬት መንቀጥቀጥ መከሰቱን የአሜሪካ ጂኦሎጂ ሰርቬይ መረጃ አመልክቷል። ትላንት ሌሊት የተከሰተው የመሬት መንቀጥቀጥ ከሰሞኑ በመጠኑ ከፍተኛ ስለመሆኑም ተገልጿል። ትላንት ምሽት 2 ሰዓት ከ01 ላይም በፈንታሌ ዙሪያ በሬክተር ስኬል 5.3 እንዲሁም ቀን 11 ሰዓት ከ27 ደቂቃ ላይ በሬክተር ስኬል 5.2 የሆነ የመሬት መንቀጥቀጥ ስለመከሰቱም ተገልጿል። በአፋር ክልል ዱለሳ ወረዳ በተከሰተ የመሬት መንቀጥቀጥ ሳቢያ በርካታ ስፍራዎች ላይ ፍልውሃዎች እየተፈጠሩ እንደሚገኝ ተገለጸ። በወረዳው በሳንጋቶ ቀበሌ የደረሰውን የመሬት መንቀጥቀጥ ተከትሎ በቀበሌው በበርካታ አካባቢዎች ላይ ፍልውሃዎች እየወጡ ስለመሆኑም ነው ይፋ የተደረገው። በቀበሌው በተለይም በዶፈን ተራራ ላይ የመሬት መንቀጥቀጡ እየተደጋገመ ስለመሆኑም ተገልጿል። ሪፖርተራችን ሁሴን መሐመድ በቦታው ተገኝቶ ለመሆኑ ክስተቱ ምን ይመስላል የሚለውን በተከታዩ ዘገባ ያስቃኝናል። እሱን እንከታተል።
ተመልካቾቻችን፣ አሁን የምንገኘው በአፋር ክልል ገቢረሱ ዞን ዱለቻ ወረዳ ነው። ሳጋንቶ ቀበሌ ይባላል። ይህ ቀበሌ ባለፈው ጥቅምት 27 ላይ ከፍተኛ የሆነ ውሃ የፈለቀበት ቀበሌ ነው። አሁን ላይ ጠፍቶ ወደ ታች ጥልቀት ጉድጓድ ፈጥሯል። አካባቢው ደግሞ በጣም ጠቁሯል። ዛፎቹም ደግሞ በሙሉ ወዳድቀዋል። ከፈንታሌና ከጀርባ የምትመለከቱት ዶፈን የሚባለው ተራራ አለ። በዚህ ተራራ መካከል ነው የመሬት ስንጥቁና የመሬት እንቅጥቅጡ በከፍተኛ ሁኔታ እየጨመረ የሚገኘው። እንግዲህ እኛ አሁን ባለንበት ከጀርባ ያለው ጉድጓዱ ከፍተኛ የሆነ ድምጽ ነው የሚያሰማው። በጣም ይሄ ከበሮ የሚመስል ድምጽ በየደቂቃው እያሰማ ነው የሚገኘው ይሄ ጉድጓድ ማለት ነው። እንግዲህ እኛ እዚህ በቆየንበት ሰዓት በድግግሞሽ ነው የመሬት እንቅጥቅጡ እየተነሳ ያለው። የአካባቢ ማህበረሰብ ደግሞ እንግዲህ እዚህ አካባቢ ያሉት ማህበረሰብ በሙሉ አርብቶ አደር ናቸው። በተፈጠረው ከፍተኛ የሆነ የመሬት መንቀጥቀጥ እንስሳቶችም ከአካባቢው ሁሉ እስከ መሮጥ ድረስ ህብረተሰቡ ላይ ከፍተኛ ድንጋጤ ፈጥረው ነበረ። ነገር ግን የአካባቢው አመራሮች፣ የወረዳው አመራሮችና የዞን አመራሮች በጋራ በመሆን ህብረተሰቡ እንዲረጋጋና ወደ ሌላ አካባቢ እንዲሰፍር፣ እንዲረጋጋ፣ እዚህ ጋር የተፈጠሩት አካባቢዎች ላይ ደግሞ ጥንቃቄ እንዲያደርጉ የማድረግ ስራ እየተካሄደ ይገኛል። ተመልካቾቻችን፣ እንግዲህ ከጀርባ የምትመለከቱት ሁለተኛ ቦታ ነው። እንደምታዩት እንግዲህ ጥቁር ውሃ በኃይለኛው እየጨመረ ነው የሚገኘው። እንግዲህ እኔ እዚህ በቆምኩበት ራሱ መሬቱ በጣም እየተንቀጠቀጠ ነው።
በዚህ በኩል ደግሞ ከኔ በቀኝ በኩል ደግሞ ዶፋን የሚባል ተራራ አለ። እዚህ ለሚፈነዳው ተራራው ራሱ የተናደ ነው። እንግዲህ እንደምትመለከቱት በዱለቻ ወረዳ ሳገንቶ ቀበሌ ላይ አራት አምስት ቦታዎች ናቸው እየፈነዱ የሚገኙት። ይህ እንግዲህ ሁለተኛው ቦታ ነው ፈንድቶ አሁን እንደምትመለከቱት እንግዲህ እየተንተከተከ የሚገኝ ቦታ ነው። እንደምትመለከቱት እንግዲህ እዛ ጋር የወጣ የፈነዳ ጉድጓድ አለ። ከሱ straight እንግዲህ መሬቱ ተሰንጥቋል። በጣም በኃይለኛው ተሰንጥቋል። በየ100 ሜትር በየ200 ሜትሩ ነው ውሃው የፈነዳው ሶስት አራት ቦታ ላይ። በየመሀሉ ደግሞ የተሰነጠቀ መሬት አለ። ከመሬቱ ደግሞ እንግዲህ እንደምትመለከቱት ጭሶች እየወጡ ነው። ቢያንስ መጀመሪያ የነበርንበት ቦታ ላይ ቀጥሎ ሁለተኛ ቦታ ላይ እስከ 300 ሜትር ርቀት አለው። እንግዲህ ከፊት ለፊታችን ደግሞ ሁለት ቦታ የወጣ የፈነዳ መሬት አለ። እዛ ከዛ መሬት እና እኔ ካለሁበት ደግሞ ወደ 500 ሜትር ርቀት ነው ያለው። እንግዲህ ወደዛ መሄድም ስንጥቅ አለ፣ ወደዚህኛው የፈነዳበት ቦታ መሄድም ስንጥቅ አለ። እንግዲህ በመካከላቸው ደግሞ ሊሰነጠቅ ደግሞ ጭስ እያወጣ ያለ መሬት አለ። እንግዲህ በየመካከሉ ላይ በሙሉ መሬቱ ተሰንጥቋል። እንደምታዩት እርጥበት ፈጥሯል፣ ውሃ form ፈጥሯል። እንግዲህ በየቦታው እዛ ጋር ጀምሮ እሳት ጭሶች እየፈጠሩ ነው የሚገኙት።
ተመልካቾች፣ እዚሁ ጉዳይ ላይ ነው ቆይታ የምናደርገው። ይህን ጉዳይ በሚመለከት አጭር መረጃ ሊሰጡን ፕሮፌሰር አታላይ አየለ በአዲስ አበባ ዩኒቨርሲቲ የጂኦፊዚክስ ስፔስ ሳይንስና አስትሮኖሚ ኢንስቲትዩት ዳይሬክተር ናቸው። በቀጥታ የስልክ መስመራችን ላይ ነው የሚገኙት። ፕሮፌሰር እንደምን ዋሉ?
ጤና ይስጥልኝ። እንዴት ዋላችሁ?
ሰላም ነን፣ እናመሰግናለን። እንግዲህ ቀደም ሲል በተለያዩ ዘገባዎችን ስናነሳ እንደነበረው በተለያዩ ሀገሪቱ አካባቢዎች ርዕደ መሬቶች እየተከሰቱ ነው የሚገኘው። እርስዎም በቀጥታ ስርጭት እዚህ ስቱዲዮ ተገኝተውም እንደዚሁ ለተመልካቾች መረጃ ሲያደርሱ እንደነበር እናስታውሳለንና አጠቃላይ አሁን በቅርብ በትላንትናው ዕለትም እየተከሰቱ ያሉት የመሬት መንቀጥቀጥ ርዕደ መሬት ምን ማለት ይቻላል? አሁንስ ምንድን ነው መረጃዎች የሚያሳዩት? አጠቃላይ የጥንቃቄ ሂደታችንስ ምን መምሰል አለበት የሚለውን ብናነሳ።
አመሰግናለሁ ስለጋበዛችሁ። እንግዲህ ያው በተለያየ አካባቢ እየተከሰቱ ናቸው የሚል ሳይሆን እየተሰማ ነው ተብሎ ቢስተካከል ጥሩ ነው። እስካሁን የተፈጠሩት ከፈንታሌ እና ዶፈን የእሳተ ገሞራ ፍንዳታ ተራራዎች መሀል እና አካባቢ ውጭ አልወጣም። ያው መጠን እየጨመረ ቢመጣም በዚያው አካባቢ ነው እየተከሰተ እየተመዘገበ ያለው ማለት ነው። ግን ስሜቱ በአካባቢ ከተሞች በመተሐራ ከተማ፣ በአዋሽ 40ና አዋሽ 7 እንዲሁም ሌሎች የአፋር አካባቢ ከተሞች በቦታው ያሉ በተለይም ደግሞ የሳኩሬ መንደር እና እስከ አዲስ አበባ ንዝረቱ ዛሬ በጣም እየተሰማ ነው የሚገኘው። ስለዚህ በጂኦግራፊ ካየነው ድሮ እየተፈጠረ ካለበት ቦታ የተለየ ነገር የለም እና መጠናቸውም ጨመር እያሉ መጥተዋል። ዛሬ ከሌሊቱ 9 ሰዓት ከ52 ደቂቃ በሬክተር ስኬል በ5.6 በእኛ ቀመር የተመዘገበ እስካሁን ከተፈጠሩት ከፍተኛ የሆነውን መዝግበናል ማለት ነው። እስካሁን እንደዛ።
ምናልባት ፕሮፌሰር ሲያነሱት ነበር በተደጋጋሚም እና አሁንም በቀደም ሲል ስናነሳው እንደነበረው የጥንቃቄ መልእክቶች መቅደም እንዳለባቸው በተለይ በባለሙያ የሚገለጹ እንደናንተ አይነት ባለሙያዎች በሚገለጹ መረጃዎች ላይ ተመስርቶ ጥንቃቄ መደረግ እንዳለበት ሲነሳ ነበርና አሁንስ እንደው በተለይ በዛ አካባቢ ያሉ ዜጎች ምን አይነት ጥንቃቄ ማድረግ ነው ያለባቸው፣ እስከ የት ድረስ መኬድ አለበት የሚለውን ከመንግስትስ ምን ይጠበቃል? በእርግጥ ወደ 80 ሺህ ገደማ የሚያሰጋቸውን ዜጎች ለማንሳት ርብርብ እየተደረገ ነው የሚገኘውና ቀደም ሲል ስናነሳው እንደነበረውማ የእርስዎ መልእክትስ ምንድን ነው የሚለውን በመጨረሻ ብናነሳ።
እንግዲህ የኛ መልእክት የሚሆነው ያው በመሳሪያ ነው እየመዘገብን ያለ ነው። መሬት ላይ ያለው ነባራዊ ሁኔታ ምን እንደሆነ አላወቅንም። ግን እስካሁን ካየነው አንዳንድ የመፍረስ እንትን አደጋ የደረሰባቸው ቤቶች እንዳሉ እየሰማን እንገኛለን። ስለዚህ በአካባቢው መሬት ላይ ያለውን እየቃኙ ለምን ትናንትና ከ phreatic eruption የሚለው ማለት ይሄ ፍልውሃ መሰል ነገር ፍንዳታ ተከስቷል። በቀጣይ ሌሎች አስከትሎ የሚመጣው ለምሳሌ የቅልጥ ማግማ ፍንዳታ ሊኖር ቢችል እና ሌሎችም የተፈጥሮ ለውጦች ቢኖሩ በአካባቢው የሚኖሩ ሰዎች ያንን እየተከታተሉ ራሳቸውን ከአደጋ መከላከል ይጠበቅባቸዋል ማለት ነው። ምን ማለት ነው? ፎቅ ላይ የሚኖሩ ሰዎች ካሉ እሱን ለጊዜው ቢተው ማለት ለምሳሌ ምርጫ ካላቸው ማለት ነው። አለበለዚያ ደግሞ ልክ ንዝረቱ በሚሰማበት ጊዜ በፎቁ ወለል ማዕዘናት አካባቢ ወይም ንዝረቱ ሲሰማቸው ማለት ነው፣ ወይም ደግሞ በጠረጴዛ ስር እንደዚህ ሆነው ያን ቢያሳልፉ ያችን ቅጽበት። ዛሬ ለምሳሌ አዲስ አበባ ውስጥ አንዳንድ ቦታዎች እንደዚህ አይነት ስሜት እንደተሰሙና ሰዎችን በዚያ መልክ እንዳሳለፉ ለመስማት ችለናል ማለት ነው። አዲስ አበባ አካባቢ ያው እስካሁን እንግዲህ እኛ ባለን መረጃ ውድመት ደረሰ የተባለ ቦታ አልሰማንም። ንዝረቱን ግን ብዙ ሰዎች እየሰሙት እና የስነ ልቦና ጫና እያሳደረ ይገኛል። ስለዚህ ሰው ግንዛቤ እየጨመረ በዚህ ይቀጥል። ሌላው በመንግስት ወገን እንግዲህ ከቀበሌና ወረዳ ጀምሮ እስከ ፌዴራል መዋቅር ድረስ ያለ የመንግስት አካላት የሚመለከተው ክፍል ብዙ የመፈናቀልና ችግር ያለው ማለት ህብረተሰቡ ከቀዬው ቢፈናቀል አስፈላጊ የሆኑ አልባሳት፣ እርዳታ፣ የሰው ህይወትን የማዳን፣ የሕክምና ምናምን እንደዚህ አይነት ነገሮችን ለመስጠት የሚችል ግብረ ኃይል ቢዘጋጅ ጥሩ ነው። በተለያየ በእያንዳንዱ ከተማ ይሄ ነገር በተጠንቀቅ አሁን ለምሳሌ አንድ ከተማ ለምሳሌ መተሐራ ውስጥ አንድ ችግር ቢፈጠር የመተሐራ ከተማ ከንቲባ የሚያደራጀው ጊዜያዊ ግብረ ኃይል ቢኖር፣ እንደዚህም ሁሉ ሌሎችም ከተሞች እንደዚሁ ጊዜያዊ የዚህ የ disaster የአደጋ መከላከል ግብረ ኃይል ቢቋቋምና ሰዎችን በህይወት የመታደግ እንደዚህ አደጋው እየከፋ ቢመጣ ያንን መርዳትና መቀነስ የሚያስችል ግብረ ኃይል ቢቋቋም ጥሩ ነው እንላለን። ከዚያ በመለስ እኛ ያው እንግዲህ የመረጃ የመሰነድና የመዝገብ ስራችንን እየቀጠልን እንገኛለን ማለት ነው።
መልካም። የዘወትር ተባባሪያችን በአዲስ አበባ ዩኒቨርሲቲ የጂኦፊዚክስ ስፔስ ሳይንስና አስትሮኖሚ ኢንስቲትዩት ዳይሬክተር ፕሮፌሰር አታላይ አየለ ለሀሳቡም ለጊዜውም አመሰግናለሁ። ባሉበት መልካም ቀን ይሁንልዎት።
እንዴት ነው አብቃቅቼ ለትዬ ብር የምሰጣቸው? ዶሮ ብገዛ፣ ሽንኩርት 10 ኪሎ፣ እንቁላል 30ውን፣ የልጆች ልብስ ብገዛ ይህም አይበቃም።
በዓላት ደስታም ኃላፊነትም ይዞ ይመጣሉ።
እንቁላሉ ይቆይ፣ ቅቤ 1 ኪሎ፣ ሽንኩርት 5 ኪሎ፣ ዶሮ ብገዛ እንደዚህም አይሆንም። የልጆቼ ልብስ ቢቀርስ ለትዬስ?
ለገና በዓል ከውጭ ሀገራት በኢትዮ ዳይሬክትና በካሽጎ እንዲሁም በዓለም አቀፍ የገንዘብ አስተላላፊ ድርጅቶች በኩል ገንዘብ ሲላክሉ ለስጦታው እኛም ተጨማሪ ስጦታ አለን። ከወዳጅ ዘመድ ጋር ካሎት በፍቅር ሲጋሩ ምርቃት ጨምረን እንኳን አደረሳችሁ እንላለን። መልካም የገና በዓል። የኢትዮጵያ ንግድ ባንክ ሁሌም የሚተማመኑበት ባንክ።
የኢንቨስትመንት ፋይናንስ በማቅረብ አስተማማኝ የልማት አጋር የሆነው የኢትዮጵያ ልማት ባንክ ተጨማሪ አገልግሎቶችን አካቶ ወደ እናንተ ቀርቧል። ያጠራቀሙ ገንዘብ ለእርሱ ጥሪት፣ ለሀገር ልማት ሲውል ደስታው እጥፍ ድርብ ነው። በባንካችን የውጭ ሀገር ገንዘብ ሲመነዝሩ ለግብርናው ደጀን፣ ለኢንዱስትሪ ዋልታ ይሆናሉ። ካሉበት ሀገር ሆነው በስዊፍት ዲቴታ ወደ ባንካችን ገንዘብ ሲልኩ አሊያም ከወዳጅ ዘመድ የተላከሉትን የውጭ ሀገር ገንዘብ በባንካችን ሲመነዝሩ በልዩ የዕለታዊ ውጭ ምንዛሪ ተመን ይስተናገዳሉ። ባሉበት ሀገር ሆነው Unite.et በመጠቀም በባንካችን ሂሳብ በመክፈት እንደ ፍላጎቱ በውጭ ሀገር ወይም በሀገር ውስጥ ምንዛሪ በባንካችን ማስቀመጥ ይችላሉ። የውጭ ንግድ ወይም ኤክስፖርት ላይ የተሰማሩ ደንበኞቻችን ከፍተኛ መጠን ያለው የውጭ ምንዛሬ ሲያስገቡ በድርድር ከዕለቱ ምንዛሬ ተመን በበለጠ ግብይት እንፈጽማለን። ደንበኞቻችን በዋና መስሪያ ቤት በሚገኝ corporate ቅርንጫፍ አማካኝነት አገልግሎቱን ያገኙ። የኢትዮጵያ ልማት ባንክ የልማት አጋሮ።
በዓልን ወደ ተመለከቱ የዕለቱ ዘገባዎቻችን ነው የምናልፈው። የመጪውን የገና በዓል አስመልክቶ ከ5000 በላይ የቁም እንስሳትን ለግብይት ማዘጋጀቱን የሸጎሌ የቁም እንስሳት ገበያ ማዕከል አስታውቋል። ይህንን ጉዳይ በሚመለከት ባልደረባችን ሳምሶን ገድሉ በቦታው ነው የሚገኘው። ሳምሶን እንደምን ውለሃል? እንግዲህ ቀደም ስናነሳው እንደነበረው በተለይ በሸጎሌ የከብት ገበያን በሚመለከት ቅኝት ስታደርግ ነበርና አጠቃላይ የበዓል ገበያ ምን ይመስላል የሚለውን ብታስቃኝ ነው።
አመሰግናለሁኝ ተስፋዬ። እንግዲህ አሁን የምገኝበት ይህ የሸጎሌ የቁም እንስሳት ገበያ ማዕከል እንግዲህ አሁን እስካለንበት ሰዓት ድረስ በዚህ በረት ውስጥ የመያዝ አቅሙ መለስተኛ ስለሆነ እስከ 1500 የሚደርሱ የቁም እንስሳት እዚህ ይገኛሉ። ከዛ ባለፈ ግን ዛሬን ጨምሮ ነገና ከነገ ወዲያ እንግዲህ እንደምትመለከቱት የቁም እንስሳት እንግዲህ እየገቡ ነው የሚገኙት። እስከ 5000፣ ከ5000 ጀምሮ እስከ 6000 አካባቢ ድረስ ለሸማቾች የሚያቀርብ ነው የሚሆነው። ይህን እንግዲህ ለማወቅ ችለናል በተዘዋወርንበት አጋጣሚ። ከዛም ባለፈ እንግዲህ ትልቅ ግብይት የሚፈጸምበት ቦታ ነው። እንግዲህ እስከ 6000፣ ከ5000 እስከ 6000 የቁም እንስሳት ግብይት ይፈጸማል ስንል በቢሊዮን የሚቆጠር ብር እዚህ አካባቢ ልውውጦች እንደሚደረጉም ከማዕከሉ ሰምተናል። ይህን ደግሞ በጣም ሰላማዊ የግብይት ሂደት እንዲኖር ደግሞ ከሰላምና ጸጥታ፣ ከደንብ ማስከበር፣ ከፖሊስ የተውጣጡ አባላት እንዲሁ እዚሁ አካባቢ ላይ ሆነው ቅኝት እያደረጉ ይገኛሉ። የዚህ የግብይት ስርዓቱን ደግሞ ለማሳለጥ ከዚህ በኋላ ከዛሬ አሁን ካለንበት በኋላ ሰዓት በኋላ የባንክ ስርዓቶች ጭምር እዚህ አካባቢ ላይ እንደሚደረጉም ለማወቅ ችለናል። እንግዲህ ከማዕከሉ እንደሰማነው ከሆነ ለዛሬ ብዙም ግብይቶች እየተፈጸሙ አይደለም ያሉት። ከዛሬ በኋላ ግን ነገና ከነገ ወዲያ በዓሉ እየቀረበ በመጣ ቁጥር ከፍተኛ የገንዘብ ፍሰት እንደሚኖር፣ ከፍተኛ የግብይት ሁኔታ እንደሚኖር ለማወቅ ችለናል። ለጊዜው ያለኝ መረጃ ይህን ይመስላል። ተስፋዬ።
ሳምሶን አመሰግናለሁ። መልካም ቀን ይሁንልህ። እንቀጥላለን ተመልካቾች። በገና በዓል ንግድና ባዛር ከአምራቾች ጥራት ያላቸው ምርቶች በተመጣጣኝ ዋጋ እያገኙ መሆናቸውን በባህር ዳር ከተማ ባዛራችን ለሰላማችን በሚል መሪ ሀሳብ በተዘጋጀው ንግድና ባዛር የተገኙ ሸማቾች ተናግረዋል። የገና በዓል ባዛሩ በተገኘው ሰላም ውስጥ ኢኮኖሚውን ማነቃቃትና የኑሮ ውድነትን የማረጋጋት ዓላማ በመሰነቅ መዘጋጀቱን የከተማ አስተዳደሩ ንግድና ገበያ ልማት መምሪያ አስታውቋል። ራሄል ፍሬው ተጨማሪ ዘገባ ከባህር ዳር አድርሳናለች፣ እንደሚከተለው ይቀርባል።
በባህር ዳር ከተማ በዓልን አስመልክቶ የንግድ ትርኢትና ባዛር ተከፍቷል። በንግድና ባዛሩ ለበዓል ግብዓት የሚሆኑ የፋብሪካና የግብርና ምርቶች ቀርበዋል። በዓሉን ተከትሎ አንዳንድ ምርቶች ላይ የዋጋ ለውጦች ይፈጠሩ እንደነበር የገለጹት የከተማዋ ነዋሪዎች በባዛሩ ጥራት ያላቸው ምርቶችን በተመጣጣኝ ዋጋ በማግኘታቸው መደሰታቸውን ለኢቲቪ ተናግረዋል።
በዓል ቆንጆ ነው፣ ክብር ይመስገነው። እንዲሁም ቢገርምሽ አሁን ልገዛ አይደለም አሁን የመጣው፣ ግን እንዳለው ገባ ስል ደግሞ የምፈልገውን ነገር በማግኘቴ በጣም ተደስቻለሁ። ዋጋው ቆንጆ ነው፣ ተመጣጣኝ ነው። እንደ በዓልነቱ ቆንጆ ተመጣጣኝ ነው። ብዙ ድካም አይጠይቅሽም፣ ወይም ደግሞ ቦታ ጠፍቶሽም አትጠይቂም። የምትፈልጊያቸውን ነገር በአንድ አካባቢ በአንድ ቦታ ታገኛለሽ። በቃ ለሌላ ለሌባም አትጋለጭም። እዚህ ውስጥ ነው ያለሽው።
ዋጋው አሪፍ ነው፣ አንጻራዊ ነው። ከገበያው ልዩነት አለው። አሁን ለምሳሌ ገበያ ላይ ዘይት 1350 ብር ነው የሚሸጠው 5 ሊትር ዘይት። ከዚህ ከባዛሩ ግን በ1100 ብር ነው የገዛሁት። እንዲሁም የእቃ ሳሙና የ20 ብር እና የ15 ብር ልዩነት አለው ካለው ከገበያ ላይ ካለው እና ባዛሩ በጣም ጥሩ ነው። ምንድነው ያየሁት ነገር ቀጥታ ነው የገባው፣ ወደ ነጋዴ እጅ አልገባም። በነጋዴ እጅ አይደለም፣ ቀጥታ ከአምራቾች ነው እዚህ ጋር የሚወርደው የሚገባው እና በዚህ ዋጋው ደግሞ በዋጋው ተጠቃሚ ሆነን።
ባዛሩ ለምርቶቻቸው ገበያ ከማስገኘት ባለፈ ዘላቂ ትስስር ለመፍጠር እንደሚጠቀሙበት ነው የምርት አቅራቢዎች የገለጹት።
የገና በዓልን መሰረት በማድረግ ወደ 20 ሺህ በላይ እንቁላል ይዘን መጥተናል። ያንን ከውጭው ከገበያው discount አድርገን ወይም ቀንሰን በ10 ብር ነው እየሸጥን ያለ ነው። ባዛር ብዙ ሰዎችን ያስተዋውቃል። አዳዲስ ሰዎች ይመጣሉ፣ ይታወቃሉ። እንደዚህ business card ኣችን እንቀያየራለን፣ ስልካችን እንቀያየራለን። አምራቾች አሉ፣ ቸርቻሪዎች አሉ፣ አካፋዮች አሉ። እነሱንም ጋር የመገናኘት እድል ነው የፈጠረልን።
የገና በዓል ባዛሩ በተገኘው ሰላም ውስጥ ኢኮኖሚውን ማነቃቃትና የኑሮ ውድነትን የማረጋጋት ዓላማን በመሰነቅ መዘጋጀቱን የገለጹት ደግሞ የከተማ አስተዳደሩ ንግድና ገበያ ልማት መምሪያ ኃላፊ አደራ ጋሼ ናቸው።
ይህ ባዛር ከሌላ ጊዜ ለየት የሚያደርገው አንደኛ በዓልን አስመልክቶ በተለይ ሸማቹና አምራቹ እንዲገናኝ ታሳቢ ያደረገ ነውና በተለይ አምራቹ ነው እዚህ የገባው። Totally አምራቹ ነው የገባው። የሚገባው ደግሞ ሌላው ሸማች ነው። ስለዚህ ቀጥታ ሸማቹንና አምራቹን ለማገናኘት ታስቦ የተደረገም ስለሆነ ከሌላ ጊዜ ከሚደረጉ ባዛሮች ለየት ያለ ነው።
ለ5 ቀናት በሚቆየው ንግድና ባዛር አምራቾች እና አከፋፋዮች ከሸማቹ ጋር የሚገናኙበት ነው። ለኢቲቪ ራሄል ፍሬው፣ ባህር ዳር።
አሁን ደግሞ ወደ ቤንሻንጉል ጉሙዝ ክልል ነው የምናቀናው። በቤንሻንጉል ጉሙዝ ክልል የገና በዓል ዋዜማ ግብይት በፍጆታ እቃዎችና በቁም እንስሳት ላይ በቂ አቅርቦት የታየበት ቢሆንም መጠነኛ የዋጋ ጭማሪ ማሳየቱን ሸማቾች ገልጸዋል። መጪውን የገና በዓል ምክንያት በማድረግ በአሶሳ ከተማ በተለያዩ የገበያ ማዕከላት የፍጆታ እቃዎችና የእርድ ከብቶች በበቂ ሁኔታ መቅረባቸውም ተገልጿል። ይሁን እንጂ በተለይ በእርድ ከብቶች ላይ መጠነኛ የዋጋ ጭማሪ መታየቱን ሸማቾች ጠቁመዋል። እዚሁ ጉዳይ ላይ ነው ተመልካቾች ቆይታ የምናደርገው። ይህንኑ የበዓል ገበያ በአሶሳ ምን ይመስላል የሚለውን ባልደረባችን ጀማል አህመድ ተዘዋውሮ ሲመለከት ነበር። በቀጥታ መስመራችን ላይ ከአሶሳ ስቱዲዮ ነው የሚገኘው። ጀማል እንደምን ውለሃል? ቀደም ሲል ስናነሳው እንደነበር በተለይ በአሶሳ ያለው የበዓል ግብይት አጠቃላይ ከፍጆታ እቃዎችም ከእርድ ከብትም ጋር በተያያዘ ምን ታዘብ? ከአጠቃላይ ከዋጋም ደረጃ ከአቅርቦትም አንጻር ያለውን ነገር ብታስቃኝን።
አመሰግናለሁ ተስፋዬ። እንግዲህ አንተም እንዳልከው በተለይ ሰሞነኛው የገና ዋዜማ የግብይት ስነስርዓት በዛሬው ዕለት እዚህ ቤኒሻንጉል ጉሙዝ ክልል አሶሳ ከተማ ላይ በተለያዩ የገበያ ማዕከላት ሲከናወን ቆይቷል። እኛም ከማለዳው 12 ሰዓት ጀምረን የግብይት ሂደቱን ስንከታተል ነበርና በተለይ በአሶሳ ከተማ የገበያ ማዕከል ላይ የፍጆታ ሸቀጦችን ዘይት፣ ስኳር፣ ዱቄት እንዲሁም የአርሶ አደሩ ምርቶች የሆኑትን እነ ሽንኩርትና ሌሎች ለበዓሉ ግብዓት የሚሆኑ የግብርና ምርቶችን ስንመለከት በበቂ ሁኔታ ገበያ ላይ እንደወጡና በተሻለ ዋጋም ሲገበያዩ እንደነበረ ለመመልከት ችለናል። ከዚሁ ጋር በተያያዘም በተለይ ደግሞ የቁም እንስሳት ግብይቱንም ስንመለከት በተለያዩ ጎዳናዎች ላይ ጭምር የገበያ ማዕከል ላይ ጭምር የበግና የዶሮ እንዲሁም ደግሞ የቁም እንስሳት የበሬ የሰንጋዎችን ሽያጭ ጭምር ስንመለከት ነበር በዛሬው ዕለት ማለት ነው። እንግዲህ የዋጋ ሁኔታዎችን ስንመለከት በተለይ የቁም እንስሳቱ ላይ የተወሰነ ጭማሪ እንዳለ ለማየት ችለናል። ሸማቾችንም ባናገርንበት ወቅት እንደገለጹልን በተለይ የበሬ ዋጋ ከአምናው ባለፈ በተለይ ካለፉት የበዓል ጊዜያት በተለየ መልኩ ትንሽ የዋጋ ጭማሪ ማሳየቱ ተገልጿል። ከአንድ ሰንጋ በተለይ ከ70 ሺህ እስከ 100 እና 110 ሺህ ድረስ የሚዘልቅበት ሁኔታ እንዳለ አይተናል። የበግን ዋጋ ስንመለከት እንደዚሁ ከ10 ሺህ እስከ 15 ሺህ እና 20 ሺህ ድረስ የሚዘልቅበት እንዳለ አይተናል። ዶሮን በተመሳሳይ መልኩ እስከ 1500 ድረስ ሲሸጥ መዋሉን ለመመልከት ችለናል። ከዛ ውጭ ግን በተለይ አቅርቦት ላይ ምንም አይነት ችግር እንደሌለ የፍጆታ እቃዎችም እነ ቅቤን፣ ዘይትን ስንመለከት በተሻለ ሁኔታ የዋጋ መሻሻል እንዳለና አርሶ አደሩን በተሻለ ሁኔታ ወደ ገበያ ማቅረቡን ለመመልከት ችለናል። በተለይ የገበያውን ሁኔታ ስንመለከት ድባቡ ካሁኑ የበዓል ድባብ የታየበት ነው። በርካታ ሰዎች በተለያዩ ገበያ ማዕከላት የወጡበት መሆኑን ተመልክቻለሁ። የዋዜማ ግብይት መሆኑን በሚያሳይ መልኩ በርካታ ሰዎችም በተለያዩ ማዕከላት መገኘታቸውን ለመታዘብ ችያለሁ። ተስፋዬ።
መልካም፣ ባልደረባችን ጀማል ከአሶሳ ስቱዲዮ በቀጥታ መስመር ተገኝተህ ላደረስከን መረጃ እናመሰግናለን። መልካም ቀን። እንቀጥላለን። አሁን ደግሞ ተመልካቾች ወደ ጅማ ነው የምናልፈው። መጪውን የገና በዓል አስመልክቶ በጅማ ከተማ የተለያዩ ግብይቶች እየተካሄዱ ይገኛሉ። በግብይቱም በተለይ የዶሮ ዋጋ ጭማሪ እንዳለው ነው የተገለጸው። ይህንን ጉዳይ ሲከታተል የነበረው ባልደረባችን ሙሐመድ ራህመቶ ደግሞ ከጅማ የኢቢሲ ስቱዲዮ በቀጥታ መስመር ላይ ነው የሚገኘው። ሙሐመድ እንደምን ውለሃል? ቀደም ሲል ሳነሳው እንደነበር በተለይ በጅማ መርካቶ ገበያ ላይ የቅኝት ስታደርግ እንደነበር ነውና አጠቃላይ እዛ ያለው የበዓል ግብይት ምን ይመስላል የሚለው የምታስቃኘን ነው።
አመሰግናለሁ ተስፋዬ። እንግዲህ አንተም ከመግቢያው ላይ እንደገለጽከው በጅማ መርካቶ የሚባለው የግብይት ስፍራ ላይ የገና በዓልን አስመልክቶ የገበያ ቅኝት ስናደርግ ነበረ። እንግዲህ በገበያ ቅኝታችን በርካታ ሸማች ነው ያለው። የግብይት እቃዎችን በብዛት ቀርበዋል። ለበዓሉ የሚያስፈልጉ ሸቀጦችን በብዛት ቀርበዋል። የግብርና ምርቶችም እንዲሁም የኢንዱስትሪ ምርቶችንም ተዘዋውረን ተመልክተናል። ከግብርና ምርቶች ውስጥ ሽንኩርት በብዛት ነው ያለው። ቀይ ሽንኩርት ዋጋውም እስከ 90 ብር በኪሎ ነው የሚሸጠው። ጥራት እንዳለውም ተነግሮናል። ሸማቾችም አናግረናቸው ነበር። ዋጋው fair ነው። ከዚህ ቀደም ከነበረውም ዋጋ ጋር እንዲሁም አንድ ወቅት እስከ 100 ብር ገብቶ ነበር። አሁን 90 ብር ነው እየተሸጠ ያለው። በዓሉን አስመልክቶ የተደረገ ጭማሪ እንደሌለም ነግረውናል። በሌላ በኩል ቲማቲምም 40 ብር ይሸጣል። ኪሎም ሽንኩርትም ካሮትም በኪሎ 40 ብር ነው የሚሸጡት። በሌላ በኩል ደግሞ ያየነው የእርድ ነው። በዓሉ ላይ የዶሮ ግብይትም በሰፊው የሚካሄድበት እንደመሆኑ ዶሮ ገበያም ሄደን ነበረ። ዶሮ በእርግጥ መጠነኛ ጭማሪ ያለው፣ የፈረንጅ ዶሮ ትልቁ እስከ 1600 እስከ 1800 ይሸጣል። በጣም አነስተኛ የሚባለው የአበሻ ዶሮ ትንሹ ዶሮ እስከ 600 ብር 800 ብር እንደሚሸጥ ነግረውናል። ነጋዴዎች ሸማቾችም በዚያ ዋጋ ገዝተዋል። ሸማቾች በእርግጥ የተጋነነ እንዳልሆነ ይናገራሉ። ዋጋው የገበያው ከኑሮ ውድነት አንጻር ከተለያዩ ነገሮች መጨመር አንጻር ዋጋው የተጋነነ አይደለም፣ ግን ከአምናው ጋር ሲነጻጸር የዋጋ ልዩነት እንዳለው ነግረውናል። ነጋዴዎችንም አነጋግረን ነበር። ለዋጋ ጭማሪው በተለይ ለዶሮ ዋጋ ጭማሪው መነሻ ምክንያታችሁ ምንድን ነው የሚል ነገር አንስተን ነበረ። አርሶ አደሩ ወይም ዶሮ የሚያረቡ ሰዎች ዶሮዎችን እያወጡ እንዳልሆኑ ነግረውናል። ዶሮዎችንም ለመግዛት ስፍራው ድረስ ሄደው ሲገዙ ያው የመኖም ዋጋ ጭማሪ ስላለ ትራንስፖርትም አንዳንድ ቦታ ላይ ጭማሪ ስላለ ከዛ ጋር በተያያዘ ዋጋ እንደጨመረ ነው የነገሩን። የኢንዱስትሪ ምርቶችን በተመለከተ ዱቄት ከፍተኛ አንደኛ ደረጃ የሚባለውን እስከ 85 ብር እየተሸጠ ነው። ዘይት እስከ 1200 እስከ 1280 የሚሸጥ ነው። ቂቤ ነው ሌላኛው በዚህ በዓል የሚፈለገው ገበያና ቂቤ 700 ብር ነው። ቂቤም እንዲሁ ጭማሪ እንደሌለው ከአንድ ወር በፊትም የነበረ ዋጋ ነው፣ አሁንም የነበረ ዋጋ እንደሆነ ነጋዴዎችም ነግረውናል፣ ሸማቾችም ነግረውናል። በሌሎች የጠቃቀስናቸው ንብረቶች ሸቀጦች ላይ የአቅርቦት ችግር እንደሌለ ነው የተነገረን። እንቁላልም ደህና እንደሆነ ነግረውናል። የፈረንጁ የአበሻው ዶሮ እንቁላል ነው ውድ 16 ብር አካባቢ ነው የሚሸጠው። የፈረንጁ እስከ 12 ብር ይሸጣል። የአቅርቦት ችግር እንደሌለ ግብይቱም በሰፊው ተጠናክሮ እንደቀጠለ ተዘዋውረን ተመልክተናል። ለጊዜው ያለኝ መረጃ ይህን ይመስላል። ተስፋዬ።
መልካም፣ ባልደረባችን መሐመድ ራህመቶ ከጅማ የኢቢሲ ስቱዲዮ በቀጥታ መስመር ተገኝተህ ላደረስከን መረጃ እናመሰግናለን። መልካም ቀን። እንቀጥላለን። ቅርሶችን በዓለም ቅርስ በዩኔስኮ ከማስመዝገብ ባለፈ የገቢ ምንጭ እንዲሆኑና ጥናትና ምርምር እየተደረገባቸው ለትውልድ እንዲተላለፉ ሊሰራ ይገባል ተባለ። በዘርፉ ተጠሪ ከሆኑ አካላት ከኢትዮጵያ ብሔራዊ ዩኔስኮ ጽሕፈት ቤት፣ ቅርስ ምርምርና ጥበቃ ባለስልጣን፣ ቱሪዝምና ትምህርት ሚኒስቴር እንደዚሁም ከሌሎች የተውጣጡ ባለሙያዎች በጌዲዮ መልክዓ ምድርና የባሌ ተራሮች ብሔራዊ ፓርክ የመስክ ምልከታ አድርገዋል። ዛማኑኤል መንግስቱ ተጨማሪ ዘገባ ይዞበታል።
ባለፈው ዓመት በሳውዲ አረቢያ ሪያድ በተካሄደው 45ኛው የተባበሩት መንግስታት የትምህርት፣ የሳይንስ፣ የባህል ድርጅት ዩኔስኮ የዓለም ቅርስ ጉባኤ የጌዶ ባህላዊ መልክዓ ምድር በዓለም ቅርስነት መመዝገቡ ይታወሳል። መልክዓ ምድሩ ከያዛቸው በርካታ ባህላዊና ተፈጥሯዊ መስህቦች መካከል አንዱ በ10ኛውና በ11ኛው ክፍለ ዘመን እንደቆሙ የሚነገርላቸው የትክል ድንጋዮች ተጠቃሾች ናቸው።
በምስራቅ አፍሪካ ከ10,000 በላይ ተክል ድንጋይ እንዳለ ጥናቶች ያመላክታሉ። ከዚህ ውስጥ ከ6,000 በላይ የሚገኘው በዚህ በጌዶ ዞን ውስጥ ነው። አሁን የምንገኝበት አንዱ site እንኳን የጨልባ ቱቲቲ የሚባል site ነው። በዚህ site ብቻ 1565 ተክል ድንጋዮች የሚገኝበት site ነው።
በተመሳሳይ በድርጅቱ በ45ኛው ጉባኤ በዓለም ቅርስነት የተመዘገበው የባሌ ተራሮች ብሔራዊ ፓርክ አንዱ ሲሆን በውስጡም ከያዛቸው በርካታ የእንስሳት፣ አዕዋፋትና እጽዋት ባለፈ ከ30 ሚሊዮን በላይ የሚሆኑ ዜጎችን ጥገኛ የሆኑባቸው የተፋሰሶች መነሻ ጭምርም ነው ፓርኩ።
ይህ ፓርክ በርካታ የተፈጥሮ ሀብቶች አሉት። እነዚህ መካከል የውሃ ይዘቱ ቀዳሚ ነው። እነኚህ እንግዲህ ወንዞቹም ሐይቆቹም ሁሉም ለአካባቢው ህብረተሰብና በተለይም ደግሞ ለደቡብ ምስራቅ የሀገሪቱ ክፍል ህብረተሰብ በርካታ ጠቀሜታ እየሰጡ ነው ያለው። ከ30 ሚሊዮን በላይ ህብረተሰብ ኑሯቸው በዚህ ላይ የተመሰረተ ነው ማለት ይቻላል።
ታዲያ እነዚህን የዓለም ቅርሶች በዘርፉ ተጠሪ የሆኑ አካላት ከኢትዮጵያ ብሔራዊ ዩኔስኮ ጽሕፈት ቤት፣ ከቅርስ ምርምርና ጥበቃ ባለስልጣን፣ የቱሪዝምና ትምህርት ሚኒስቴር፣ ከአካባቢ ጥበቃ እንዲሁም ከሌሎች የተውጣጡ ባለሙያዎች ቡድን በመስክ ምልከታ ጎብኝቷቸዋል። የመስክ ምልከታው ዋናው ዓላማም ቅርሶች በቅርስነት ከመመዝገባቸው ባለፈ የገቢ ምንጭ እንዲሆኑና ጥናትና ምርምር እየተደረገባቸው ለትውልድ እንዲተላለፉ ማስቻል ነውም ተብሏል።
በርካታ ሀብት ያለን እንደሆነን ኢትዮጵያ ይህን ያክል የታደለች ባለሀብት እንደሆነች የሚያሳይ ቅርስ ነው ያየንና ያ ስለሆነ ይህንን በአካል ተገኝተን አይተን ስንነጋገር እንዴት አድርገን እናስቀጥለው፣ ይህን ቅርስ ለትውልድ እንዴት ነው የምናደርሰው፣ ከኛ ምንድን ነው የሚጠበቅ? እዚህ የመጣ team አሁን focal point ኦች ወይም ተወካዮች ናቸው የመጡት።
ቅርሶችን በዓለም ቅርስነት ማስመዝገብ መዳረሻ ግብ አይደለም ያሉት ባለሙያዎቹ እንደውም ይበልጥ ተጨማሪ ኃላፊነት የሚጠይቅ በመሆኑ እሴቶቹን ሳይሸረሸሩ ተጠብቀው ለትውልድ እንዲተላለፉ ሁሉም ባለድርሻ አካላት በቅንጅት ሊሰሩ እንደሚገባም አሳስበዋል።
ይሄን ለማድረግ ግን አንድ ተቋም ወይም ደግሞ አንድ አካል ብቻ የሚሰራው አይደለም። ከዩኔስኮ ጀምሮ እስከ ነዋሪው እስከ ህብረተሰቡ ድረስ በጋራ የምንሰራቸው ስራዎች ይኖራሉ ማለት ነው። ይሄ እንግዲህ ቅንጅታዊ ስራ ይፈልጋል። ምክንያቱም አንዱ ሲሰራ አንዱ ሌላው የሚያፈርስ ከሆነ ለቅርሱ አደጋ ነው የሚሆነው።
ሌላኛው የመስክ ምልከታው ዓላማ የሀገር ውስጥ ጎብኚዎችን ማበረታታት ነው ተብሏል። እነዚህን ሁለቱን የጌዶ ባህላዊ መልክዓ ምድርና የባሌ ተራሮች ብሔራዊ ፓርክ ቅርሶችን ጨምሮ ኢትዮጵያ በዩኔስኮ እስካሁን ያስመዘገበቻቸው ቅርሶች ቁጥር ብዛት 15 ደርሷል።
የውጭ ዜና። አዲሱ የአሜሪካው ተመራጭ ፕሬዝዳንት ዶናልድ ትራምፕ ከጾታዊ ጥቃት ጋር በተያያዘ የቀረበባቸው ክስ ጥፋተኛ ሊባሉ እንደሚችሉ ተገለጸ። የአሜሪካ ፕሬዝዳንት ለመሆን ቃለ መሐላ ለመፈጸም 2 ሳምንት የቀራቸው ትራምፕ ከጾታዊ ጥቃት ጋር በተያያዘ ነው ክስ የቀረበባቸው። ፕሬዝዳንቱ በማህበራዊ ትስስር ገጻቸው ላይ ሕጋዊ ያልሆነና ጥቃት በማለት ክሱን ውድቅ አድርገው የተጭበረበረ ትርምስ በማለትም አስተባብለውታል። ትራምፕ ከዚህ በተጨማሪም በሌሎች ክሶች የተከሰሱ ሲሆን ምስጢራዊ ሰነዶችን ያካተተና በምርጫ 2020 ሽንፈታቸውን ለመቀልበስ ያደረጉት ጥረት ነው ሲል ቢቢሲ በዘገባው አስታውሷል። ተመልካቾች፣ በዚሁ ለታህሳስ 26 ለዕለተ ቅዳሜ 7 ሰዓት የያዝናቸው ዜናዎቻችንም እነዚህ ናቸው። ስለተከታተላችሁ እናመሰግናለን። ከዜናዎቹ ጋር ተስፋዬ ጫኔ ነበርኩ። ሰናይ ቀን ይሁንላችሁ።